አይበልህ እኔስ ደላ። የአምላኬን ክንድ አይቼ ተደሰትኩኝ። ልቅሶዬና ብሶቴም ታይተውልኝ ተቀይሯል ማንነቴ ድኛለሁኝ። ጠላቴ ደስ አይበልህ እኔስ ደላ። የአምላኬን ክንድ አይቼ ተደሰትኩኝ። ልቅሶዬና ብሶቴም ታይተውልኝ ተቀይሯል ማንነቴ ድኛለሁኝ። ብዬ ያልኩት ያን ጌታ ያመለኩት ልቅሶዬንም ሰማህልኝ ብዬ ያልኩት ለካስ ምኗል የትንቢት ቃል የወደፊት ዛሬ ደርሶ ጠላት አፍሮ አገኘሁ። ጠላቴ ደስ አይበልህ እኔስ ደላ። የአምላኬን ክንድ አይቼ ተደሰትኩኝ። ልቅሶዬና ብሶቴም ታይተውልኝ ተቀይሯል ማንነቴ ድኛለሁ። ለጌታዬ ምስጋናዬን ያቀረብኩት የትንቢት ቃል ሆኖ ዛሬ አገኘሁ። ሁሉን የሚያይ የኔ ጌታ ሰማይ ዙፋኑ ፈጸመልኝ ክንዱን ገልጦ ደርሶ ቀኑ። ጠላቴ ደስ አይበልህ እኔስ ደላ። የአምላኬን ክንድ አይቼ ተደሰትኩኝ። አሜን። ልቅሶዬና ብሶቴም ታይተውልኝ አሜን። ተቀይሯል ማንነቴ ድኛለሁኝ። ማንነቴ ተቀይሯል ያን ያስባለኝ የሰማዩን ምስጢር ብቻ ሰማሁ መስሎ የዛሬውን ዘር ቆጠራ ተመልክቶ ደስ አሰኘኝ የማይጠፋ ዘር አሳይቶ የዛሬውን ዘር ቆጠራ ተመልክቶ ደስ አሰኘኝ የማይጠፋ ዘር አሳይቶ። ጠላቴ ደስ አይበልህ እኔስ ደላ። አይቼ ተደሰትኩኝ። ልቅሶዬንም ሰማህልኝ መለስክልኝ። ሰባራዬን ጠገንክልኝ ሰው አረከኝ። ማንነቴ ተቀይሯል ያስባለኝ የሰማዩን ምስጢር ብቻ ሰማሁ መስሎ የዛሬውን ዘር ቆጠራ ተመልክቶ ደስ አሰኘኝ የማይጠፋ ዘር አሳይቶ። ሃሌሉያ ሃሌሉያ። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር አምላካችን እናመሰግናለን። ዛሬም እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ትልቅ ነው እንላለን። ዛሬም እግዚአብሔር ትልቅ ስለሆነ ሃሌሉያ። እግዚአብሔርን ባመሰገን ቁጥር ማንነታችንን የነበርንበትን የኋላውን ስናስብ እግዚአብሔርን እናገዝፋለን። እግዚአብሔርን ስናስታውስ የነበርንበትን ወደ ኋላ የነበርንበትን ያለፈውን ዘመን ሁሉ ስናስታውስ በእውነት እግዚአብሔር ትልቅ እንደሆነ በጣም የምናስተውልበት ስለሆነ በዚህ ጉዳይ ላይ በጣም ደስ ይለኛል። ኋላ ያን ሳስበው ደስ ይለኛል። ከምን እንደወጣን ከድቅድቅ ጨለማ ወደሚደነቅ ብርሃን ማንነትን ቀይሮ ከዘር ከወገን ከቋንቋ የብንያም ነኝ ሳልል የአጵሎስ ነኝ የጳውሎስ ነኝ ሳልል ዛሬ በእግዚአብሔር ፊት እንድገኝ የረዳኝ እግዚአብሔር ስሙ ይባረክ። የረዳህ እግዚአብሔር ስሙ ይባረክ። የረዳሽ እግዚአብሔር ስሙ ይባረክ። ሃሌሉያ። ዘላለም አምላክ ልዑል እግዚአብሔር ሆይ አስተምረን፣ ዛሬም አስተምረን አለህ። አንተ ዛሬም አዲስ ነህ። የዘላለም ቅዱስ እግዚአብሔር አዲስ ነህ። ሁል ጊዜ አዲስ ነህ። እግዚአብሔር ባዶ እጅህን መጥተህ አታውቅም። የዘላለም አምላክ ልዑል እግዚአብሔር ሆይ እኔና እህቴ እኔና ወንድሞቼ እግዚአብሔር በፊትህ እንሰግዳለን፣ በፊትህ እንቀርባለን። የዘላለም አምላክ ልዑል እግዚአብሔር ሆይ አንተ ሕይወት ቃል አለህ። ሰው የሚያደርግ ቃል አለህ፣ የሚያሻግር ቃል አለህ፣ የሚሰራ ቃል አለህ። የዘላለም አምላክ ልዑል እግዚአብሔር ሆይ አንተ ባዶ እጅህን መጥተህ አታውቅም። እግዚአብሔር ሆይ በቃልህ ታስደንቀናለህ። እግዚአብሔር በውበትህ ታስደንቃለህ፣ በግርማህ ታስደንቀናለህ፣ በአባትነት ታስደንቃለን። ሃሌሉያ። በአባትነት ታስደንቀናለህ። ስምህ ይባረክ። ዘላለም ቅዱስ እግዚአብሔር ስምህ ይባረክ። እግዚአብሔር ዛሬም በቃልህ ተገናኘን። እያንዳንዳችን እንደሚያስፈልገን ስጠን፣ መግበን፣ አሳድገን፣ ሰው አድርገን። እግዚአብሔር ስለምትናገረንም ተመስገን። በዚህ ሰዓት እግዚአብሔር በፊትህ ስንሆን ጠላታችን ደግሞ ሀሳብህን ስንማከር ቃልህን ስንካፈል የሚጠላ ማንኛውም የጠላት አሰራር ከቅርብና ከሩቅ የሚሰራ በገሃድና በስውር እየሰራ ያለ ማንኛውም የጨለማ ገዢ አሰራር፣ ማንኛውም የዲያብሎስ አሰራር በየትኛውም አቅጣጫ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከልክለነዋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። እናንተ የክፋት መናፍስት ኃይላት በተሰጠን የልጅነት ስልጣን እንከለክላችኋለን። በኢየሱስ ክርስቶስ ስም ዓይናችሁ የታወረ ይሁን፣ ጆሮአችሁ የተዘጋ ይሁን። እቅዳችሁና ሀሳባችሁ ትብትቧችሁ ሁሉ በኢየሱስ ክርስቶስ ስም የተበጣጠሰ ይሁን። ኔትወርካችሁ ሁሉ የተበጣጠሰ ይሁን። ልቀቁ። ሰፈራችን ልቀቁ። አየራችን ልቀቁ። መስመራችን ልቀቁ። ጆሮአችን ዙሪያ ሁሉ ሀሳብ የምታመጡበት መስመር ሁሉ የተበጣጠሰ ይሁን። ልቀቅ። በኢየሱስ ክርስቶስ ስም አዝሃለሁ። In the name of Jesus። ዘላለም አምላክ ልዑል እግዚአብሔር አመሰግናለሁ። ተናገረን፣ እኛም እንሰማለን። ሃሌሉያ። በጌታ በኢየሱስ ክርስቶስ ዛሬ በፊታችሁ የቀረብኩት የእግዚአብሔር ቃል ስለ መድኃኒት ነው የምንነጋገረው። ስለ መድኃኒት እንነጋገራለን። መድኃኒት ይላል ርዕሴ፣ መድኃኒት ነው። እንግዲህ ወደ የጤና ትምህርት ነው ዛሬ በጣም የምንማረውና የጤና ትምህርት እንማራለን ማለት ነው። እግዚአብሔር ይመስገን። የመድኃኒት ሀሳብ ምንድን ነው? ዓላማው መድኃኒት ለማን፣ ለምን፣ መቼ እንደሚያስፈልግ ማሳየት ነው። ማለትም ይሄ ለማን፣ ለምን፣ መቼ እንደሚያስፈልግ የሚያየው ማን ነው ብትሉኝ፣ ይህንን ስብከት ቀጥታም ይሁን በኋላ ቅጂውን የሚሰማ ሁሉ ተጠቃሚ እንዲሆን ግብ ተደርጎ መንፈስ ቅዱስ ያዘጋጀው የሕይወት ቃል ነው። እንግዲህ ይህን ቃል እግዚአብሔር ፊት ሆነን ስናየው እግዚአብሔር እንዴት ምን እንደሚለን የመንደርደሪያ ሀሳብ ልስጣችሁና ወደ ዋናው ፍሬ ሀሳብ በኋላ እንሄዳለን። መድኃኒት በነገራችን ላይ መድኃኒት የተሰራው ለምንድን ነው ቢባል፣ መድኃኒት የተሰራው ለምንድን ነው ቢባል በሽታ ስለነበረ ነው። ማለት መድኃኒት ከመሰራቱ በፊት በሽታ ነበረ። በበሽታው ብዙ ሰው ይሞት ነበረ። ብዙ ሰው ይሰቃይ ነበረ። ብዙ ሰው ይጎዳ ነበረ። ብዙ ሰው ይሞት ነበረ። ሰዎች ሲጨነቁ ለዚህ መፍትሄ ይፈለግለት locally ም በኋላም በሳይንሳዊ መንገዱም እየተሰራ የመጣው ሰው ከችግሩ እንዲፈታ ከበሽታው እንዲፈወስ ተፈልጎ ነው መድኃኒት የተሰራው እንጂ በሽታ ሳይኖር መድኃኒት አልተሰራም። መጀመሪያ በሽታ ነበረ። በሽታ ነበረ። መጀመሪያ በሽታ ነበረ። ከመድኃኒት በፊት በሽታ ነበረ። በሽታም ራሱ በሽታ ሲባል እንዲሁ ቃሉ ብቻ ቀላል ነው። በሽታ ግን የራሱ የሆነ ምልክት አለው። የራሱ የሆነ sign symptom አሉት። Manifest ያደርጋል። Sign symptom manifest ያደርጋል። Manifest በሚያደርግበት ጊዜ አስፈላጊ የሆነው መድኃኒት ሁሉ እንዲሰጥ ወደ ምን ይካሄዳል? ወደ ሐኪም ይካሄዳል ማለት ነው። ወደ ሐኪም ሲካሄድ ምርመራ ይደረግና ለዛ መድኃኒት ትክክለኛው ለዛ በሽታ ትክክለኛው መድኃኒት ይታዘዛል ማለት ነው። ትክክለኛው መድኃኒት ይታዘዛል። መድኃኒት መድኃኒትነቱ ተህዋስን ለማጥፋት ነው። መድኃኒት መድኃኒትነቱ ተህዋስን፣ ባክቴሪያውን፣ ቫይረሱን ለማጥፋት ነው እንጂ በሽታውን ለማጥፋት አይደለም። ማለት ግልጽ ለማድረግ የሳምባ በሽታ ያለበት ሰው የሳምባ በሽታው አይደለም የሚፈወሰው። የሳምባ በሽታው ራሱ እንዳለ በጥቅል የሚፈወሰው። መጀመሪያ የሳምባ በሽታው የሚለቀው ምን ሲሆን ነው? በሽታውን ያመጣው ተህዋስ በመድኃኒቱ ሲመታ ነው። በመድኃኒቱ ሲመታ ነው። ተህዋሱ መድኃኒቱ ይመታል። መድኃኒቱ የሚገርማችሁ ደግሞ መድኃኒቶች አብዛኛውን ጊዜ የሚሰሩት ከምን እንደሆነ ታውቃላችሁ? ከበሽታ አምጪ ተህዋሶች ተወስዶ ነው መድኃኒት የሚሰራው። ልብ ብላችሁ ስሙ፣ ለኋላ ስለሚጠቅም ይሄ መንደርደሪያው ስለሚጠቅም በደንብ ስሙ። መድኃኒት የሚሰራው በሽታውን ከሚያመጣ ተህዋስ ነው ብዙውን ጊዜ በሽታ የሚሰራው እና ይሄ አንድ አስገራሚው ነገር ነው። ይሄ አንድ አስገራሚው ነገር ነው። የበሽታው በሽታ አምጪ ተህዋሱ የሚመጣው በራሱ ከራሱ በተወሰደና በተሰራ መድኃኒት እንደሆነ ነው እንግዲህ የምናውቀው። መድኃኒትም ሲሰጥ specific ሐኪሙ አዞ መርምሮ ምን ብሎ በላቦራቶሪ ተረጋግጦ በትክክለኛው መድኃኒት ያዛል። መድኃኒቱ ትክክለኛውን መድኃኒት ያዛል። መድኃኒቱ ዘላቂ መፍትሄ ይሰጣል። አንዳንድ ጊዜ ግን ስቃይ በጣም የበዛባቸው ሰዎች መድኃኒት ሳይሆን ማስታገሻ እየወሰዱ ከስቃዩ ትንሽ የሚያርፉ አሉ። ያ መድኃኒት አይደለም፣ ማስታገሻ ነው። Anti ና remedy ማለት ነው። ወይም ደግሞ antipain እና አንቲባዮቲክስ እንደማለት ነው። ሌላ antihelminthics ሊሆን ይችላል። ሌላም ተህዋስ የሚያጠፋ anti የሆነ ነገርና ምንድነው በሽታን ስቃይ ለመቀነስ የሚጠቅም ነው። ጥቅሙ ሁለት አይነት ነው ጥቅም ያለው እና ዘላቂ መፍትሄ የሚሰጥና ስቃይ የሚቀንስ አለ። መድኃኒት የሚያድነው ወይም የሚያጠፋው ደግሞ ተህዋሱን የሚያጠፋው በጣም የሚገርመው የተሰጠው መድኃኒት በትክክል በተባለው ሰዓትና ለተባለው ቀን የተወሰደ ከሆነ ነው። ልብ በሉ። መድኃኒት የሚያድነው በትክክል በታዘዘው ቀን የታዘዘው መድኃኒት ከተወሰደና በተከታታይነት ከተወሰደና ከተጠቀምን ነው። ይሄ ካልሆነ ግን መድኃኒቱን እየቆራረጥን ምንወስድ ከሆነ ግን ምንድን ነው የሚሆነው? ሰውነታችን መድኃኒቱን እየለመደ ይሄድና በኋላ እየባሰ በሽታው እየባሰ ሲሄድ በዛ መድኃኒት የመዳኑ probability እየቀነሰ ይሄዳል። ስለዚህ ሰውየው በመድኃኒት resistance ወይም ደግሞ መድኃኒቱን addict በማድረጉ ሳይድን ሊቀርና ሊሞት ይችላል። በደንብ ይዛችኋል። መድኃኒት ያው ጥሩ ምሳሌ እግዚአብሔር ጌታ ኢየሱስ ክርስቶስ በምሳሌ ያስተምር የነበረው ትምህርቱ እንዲቀር ነው ለሰዎች እና ይህን በደንብ ከያዛችሁልኝ የእግዚአብሔር ቃል ምን ይላል? መሪ ቃላችን አነባለሁ ከጌታ ቃል አንድ ቦታ ላይ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንዲህ ይላል። ሃሌሉያ። ይቅርታ ይቅርታ፣ ቃሉን አነባዋለሁ እንዳለ ባነበው ይሻላል ብዬ ነው። ሃሌሉያ። እሺ፣ እንደዚሁም ከእስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። እንዲህ ብሎ እንደተጻፈ ከጽዮን መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። እኛም ይላል ዮሐንስ ደግሞ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመክራለን ይላል። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመክራለን። ልብ በሉ፣ ልብ በሉ። እግዚአብሔር የሰው ልጅ እንደተቸገረ የሰው ልጅ በኃጢአቱ በበግ ኮርማ ወይም ደግሞ በኮርማ ደም ወይም በበግ ደም ወይም ደግሞ በተለይ በሰው አማላጅነት በሰው መካከለኛነት የተደረገው እንቅስቃሴ ሁሉ ስላልሆነ በሽታው እየባሰ ስለሄደ የሰው ክፋቱ እየከፋ በሄደ ጊዜ የሰው የኃጢአቱ ብዛት እየከፋ በሄደ ጊዜ መድኃኒት ማዘጋጀት አስፈለገው። የሰው ልጅ በኃጢአት እጅግ የተሰቃየበት ዘመን ቢኖር ጌታ ኢየሱስ ክርስቶስ ከመምጣቱ በፊት የነበሩት ዘመናት፣ ጌታ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት የነበሩት ዘመናት የስቃይ ዘመናት ናቸው። ሰው ሰምቶ ወዲያ የሚረሳበት፣ በኃጢአት የሚለማመድበት፣ ኃጢአት ሰርቶ እንደገና በጉን ተማምኖ ሀብቱን ተማምኖ በቃ እንደሚሰረይለት ተማምኖ እንደፈለገ የሚጫወትበት በሽታው በጣም የጠናበት ዘመን ቢኖር ከዛ በፊት ያለው ዘመን ነው። እግዚአብሔር ማየ ለዚህ መድኃኒት መዘጋጀት እንዳለበት አወቀ። እግዚአብሔር መድኃኒቱን ያዘጋጀው ኢየሱስ ጌታ ነው። መድኃኒቱንም እግዚአብሔር ያዘጋጀው ከራሱ ከበሽተኛው ነው። ከማን? ከሰው ነው ያዘጋጀው። መድኃኒት ይሆን ዘንድ ልጁን አንድ ልጁን ኢየሱስ ክርስቶስን በሰው ማህፀን እንዲያድር አደረገ። በማርያም ማህፀን እንዲያድር አደረገ። መድኃኒት ሆኖ የተገኘው የተገለጠው ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ በሰው መካከል ተገለጠ። መድኃኒቱ ሰው ሆኖ ተገለጠ። መድኃኒቱ ከሰው ተገኘ፣ ከማርያም ተገኘ፣ ከዮሴፍ ተገኘ። መድኃኒት ከዛ ነው የተገኘው። መድኃኒት የተዘጋጀው ከኛው ነው። በእኛ መካከል ተገኘ። በእኛ መድኃኒት በእኛ መካከል ተሰጠ። ሰው ሆኖ ተገለጠ። ኢየሱስ ክርስቶስ እርሱ ሰው ሆኖ ተገለጠ። ይሄን መድኃኒት ነው እግዚአብሔር ያዘጋጃል። ይህ መድኃኒት የስቃይ ማስታገሻ መድኃኒት አይደለም።
ወይም ደግሞ ለአንድ ሳምንት የሚሰጥ መድኃኒት አይደለም። እግዚአብሔር አንድያ ልጁን አሳልፎ ሲሰጥ፣ መድኃኒት አድርጎ ሲልክ ለዘላለም ነው። ሃሌሉያ! ለዘላለም ነው። መድኃኒት አድርጎ ሲልክ ለዘላለም ነው። ለስቃይ አይደለም። ለስቃይ ማስታገሻ አይደለም። መሰረታዊ ለውጥ፣ መሰረታዊ ፈውስ፣ መንግሎ የሚያወጣ መድኃኒት፣ ፍጹም ፈዋሽ የሆነ መድኃኒት፣ ኢየሱስ ስም ፍጹም ፈዋሽ የሆነ መድኃኒት፣ የጌታ የኢየሱስ ክርስቶስ ደም። ጌታ ኢየሱስ ክርስቶስ መድኃኒት ሆኖ ሲመጣ የሚያጠፋው በሽታውን አይደለም፣ ኃጢአቱን አይደለም የሚያጠፋው። ልብ በሉ። ቅድም በአንቲባዮቲክስ ወይም ደግሞ በመድኃኒት ምሳሌ እንዳየነው ሁሉ፣ የሳምባ በሽታውን አያድንም እንዳልነው ሁሉ፣ ጌታ ኢየሱስ ክርስቶስ በሽታ ኃጢአቱን አይደለም የሚያጠፋው፣ ሰውን ነው የሚፈውሰው። ሰውን ራሱን ነው ሰውን የሚፈውሰው። Directly አንተን ነው፣ ልብህን ነው የሚፈውሰው። ከዛ በኋላ ኃጢአት ቢፈለግ የለም። ሰው ከተፈወሰ በኋላ፣ ልቡ ከተፈወሰ በኋላ፣ ሕሊና ከተፈወሰ በኋላ፣ ሁለንተና ከተፈወሰ በኋላ በሽታ ሆይ የት አለ፣ ኃጢአት ሆይ የት አለ ብትፈልገው አታገኘውም። ለምን? ተፈውሰሃል። አንተ ነህ። ጌታ ኢየሱስ ክርስቶስ ያረፈው አንተ ላይ ነው። ደሙ የፈሰሰው አንተ ላይ ነው። ይሄ መድኃኒት ያረፈው አንተ ላይ ነው እንጂ ኃጢአትህ ላይ አይደለም፣ አይደለም። Misunderstand ያደርጋል ሰው። ሰው misunderstand ያደርጋል። ጌታ ኢየሱስ ክርስቶስ ደሙን ያፈሰሰው ለእኛ ነው። ደሙ በግንባራችን ስላለ ነው። ደሙ በልባችን በእጆቻችን ስላለ፣ ደሙ በደሙ ስለተነከር ነው። በጥምቀቱ ስለተነከር ነው። ሃሌሉያ፣ ሃሌሉያ። ዛሬ ማስታገሻን ያነሳሁበት ያለ ምክንያት አይደለም። ዛሬ ብዙ ሰዎች የምንታለለው፣ ስንዘነጋ የምንታለልበት ሀሳብ ልንገራችሁ። ኮንፈረንስ እንሄድና ኮንፈረንስ እንካፈላለን። በኮንፈረንሱ ጊዜ ተካፍለን፣ ምሳሌ ነው የምናገረው። በኮንፈረንስ ጊዜ እንሄድና ኮንፈረንስ ላይ በጣም ደስ ብሎን፣ በጌታ በጣም ደስ ብሎን ስንዘልን እንውልና እንከርምና ኮንፈረንሱ በሶስተኛው ቀን ሲያልቅ ወደ ቤታችን ስንመለስ ሁሉ ነገር ተረስቶ ምን ማለት እንጀምራለን? ፓ፣ የነበረ ኮንፈረንስ እኮ ልነግራችሁ አልችልም። ጌታ ሰራ፣ ጌታ በጣም ድንቅ ነገር አደረገ፣ ጌታ በድንቅ ተናገረን ብለን እንላለን። በድንቅ ተናገረን፣ ጌታ በድንቅ ተናገረን። አቤት የነበረ ጊዜ! ምን ተናገራችሁ? እኔ እኮ አልነበርኩም፣ ጌታ ባርኳችኋል ማለት ነው ብሎ ሌላኛው ሰሚ ሲጠይቅ ምኑን ይመልሰዋል? ምንም አይመልስም። ማለት ምን ማለት ነው? ይሄ ሰው ወይም ይህች ሴት ምን ማለት ነው? ማስታገሻ ነው የወሰደችው። ማስታገሻ በዕለቱ በቃ ማስታገሻ፣ ለዕለቱ ለስቃይ ኃጢአቱን ረሳችሁ ምናምን ረሳ ጌታን ፍንትው አድርጋ አየችው ጌታን። በቃ ከዛ በኋላ በቃ ማስታገሻ፣ ማስታገሻ፣ ማስታገሻ። እሁድ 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 ሂዶ ስብከት ሰምቶ መምጣት ያ ማስታገሻ ነው፣ ማስታገሻ ነው። ሐሙስ ሐሙስ እንደዚህ ጠብቆ እንትን ማለት አይ ማስታገሻ እኮ ነው፣ ማስታገሻ ነው፣ ማስታገሻ ነው። ዋናው መድኃኒት ግን በየዕለቱ የሚወሰድ ነው። መድኃኒት አይቆራረጥም ብያችኋለሁ። አለበለዚያ ይለመዳል ብያችኋለሁ። መድኃኒት አይቆራረጥም። ዛሬ ውጠህ ነገ የምትተው አይደለም። ስማኝ እህቴ፣ ስሚኝ እህቴ፣ ስማኝ ወንድሜ፣ መድኃኒት አይቆራረጥም። ጌታ ኢየሱስ ክርስቶስ አይቆራረጥም። የክት ልብስም አይደለም። ጌታ ኢየሱስ ክርስቶስ የክት ልብስ አይደለም። እሁድ እሁድ እንድንለብሰው ሳጥን ውስጥ የሚቀመጥ አይደለም። የዘወትር ነው። ኢየሱስ ጌታ ነው። ጆሮ ያለው ይስማ። ጌታ ኢየሱስ ክርስቶስ የክት አይደለም፣ የዘወትር ነው። ጠዋት ለብሰነው ማይወልቅ ልብስ ሌሊትም ለብሰ ነው፣ ጠዋት ቀንም ለብሰ ነው፣ ሌሊትም ለብሰ ነው፣ ለብሰ ነው፣ ለብሰ ነው፣ ለብሰ ነው፣ መጨረሻ ላይ ለብሰ ነው የምንሄደው እንጂ እሁድ እሁድ የምናደርገው የክት ልብስ አይደለም። እንደ ጥምቀት ልብስ ተሞሽረንበት የምንወጣው ልብስ አይደለም፣ የዘወትር ነው ኢየሱስ። ስለዚህ ዘወትር ነው ጌታ ኢየሱስ ክርስቶስ ሊመለክ የሚገባው። መድኃኒትነቱ ዘወትር ሊሆን ማነው? መድኃኒትነቱ የሚሰራው ዘወትር ሲመለክ ነው። በምን ይመለካል ቢባል ስለ አምልኮ ተምረናል። በምን ይወሰዳል ቢባል ስለ ፍቅር ተምረናል። መቼ ይወሰዳል ቢባል ስለ ጊዜ ተምረናል። ስለዚህ ማስታገሻ መውሰድ የለብንም። ይሄ ቀጣይነት ካለው ግን ማስታገሻ አይደለም። ኢየሱስ ጌታ ነው። እነግራቸዋለሁ። እሁድ የተነገረው ነገር ለዘላለም በልብ ታትሞ ከቀረ እርሱ ማስታገሻ አይደለም፣ ዋና መድኃኒት ነው። ሰኞም ከዳንክበት የሚቀጥለው ለዘመን ሁሉ ሬማ ሆኖ ከተከተለህ መድኃኒት ሆኖሃል ማለት ነው። አለበዛ ግን ሰባኪው ደክመዋል፣ ሰባኪው በከንቱ ጮኸዋል። ሰኞ የሰማኸው ቃል ዘወትር እየሰራ ከሆነ እርሱ በዘላቂነት ወስደዋል። ዘወትር እያመለከው ከሆነ፣ ዘወትር እያስታወስከው ከሆነ፣ እያስታወስን ከሆነ ዋናው መድኃኒት እየወሰድን ነው ማለት ነው። ዘወትር የምንጸልይ ከሆነ፣ ዘወትር የምናነብ ከሆነ ማለት ነው። በሌላ አማርኛ ቀለል ሳደርገው ዘወትር የእግዚአብሔርን ቃል ካነበብን፣ ዘወትር ከጸለይን፣ ዘወትር ህብረት ካደረግን፣ ዘወትር ከሰው ጋር ጤናማ አካሄድ ከኖርን በቃ ጌታ ኢየሱስ ክርስቶስ በቃ መድኃኒት ሆኗል። በትክክል እየወሰድከው ነው። ሰውነትህ አልተለማመደውም። ሰውነትህ አልተለማመደውም። ወሰደውና ተላበሰው እንጂ አልተለማመደውም ማለት ነው። ለበስከው፣ ለበስኩት፣ ለበስሽው ማለት ነው። እንደዛ ከሆነ አስተውላችሁ ከሆነ ሰዎች ደረስ መለስ የሚሉ ከሆነ፣ በጌታ ቤት ላይ ደረስ መለስ የሚሉ ከሆነ ኃይለኛ ተከራካሪ ነው የሚወጣቸው። ኃይለኛ ተከራካሪ። ብትነግሯቸውም አይቃኑም። የክርክር ሰው ነው የሚሆኑት። ኧረ ተው እንደዚህ ነው ብትሉት አይሰማም። ለምን? ተለማምዶታል፣ ውስጡ ተለማምዶታል። በቃ ምንድነው addict ሆኗል። አሁን ወደ ዋናው መስመር ሊመጣ፣ ወደ ዋናው በሽታውን ከስር ሊነቅልለት አይችልም። ተለማምዷል። ወደዛኛው ዓለም ያኛውን ዓለም እየተቀላቀለ እየተቀላቀለ እየሄደ ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ዘወትር ሊመለክ የሚገባው ጌታ ነው። ዘወትር ልንወስደው የሚገባው መድኃኒት ነው። መድኃኒት እንዴት ይወሰዳል ብትሉኝ፣ የሚዋጥ መድኃኒት አለ፣ የሚወጋ መድኃኒት አለ፣ የሚቀባ መድኃኒት አለ። እንደገና ደግሞ ከመድኃኒት ውጭም ደግሞ በቀዶ ሕክምና በሽታ ሊፈወስ ይችላል። ሃሌሉያ ሃሌሉያ። የሚዋጥ መድኃኒት አለ፣ የሚጠጣም ማለት ነው። በመርፌ መልኩ አለ፣ በቅባት መልኩ አለ፣ ቀዶ ሕክምናም አለ። ዛሬ በዘመናችን በሕይወታችን ልንበላው የሚገባው አንድ ምግብ አለ። የጌታ እራት ነው። እሱ መድኃኒት ነው። It's a part of memorial. የተዘጋጀው ህብስትና ደም ማነው ወይን የሚበላና የሚጠጣው ለመታሰቢያ ነው። አያችሁ፣ ስጋዬን ያልበላ ደሜን ያልጠጣ አለ ጌታ ኢየሱስ ክርስቶስ። መድኃኒቱ የሚበላ ነው። መድኃኒት የሚጠጣ ነው። መድኃኒት የሚቀባ ነው። ሞገሱ ቅባት ይሆናል። ግርማው ቅባት ነው። መድኃኒት እኮ ነው። የጌታችን ኢየሱስ ክርስቶስ ሞገስ እና ክብር እኮ ለእኛ መድኃኒታችን ነው። በጣም ካስቸገረ በቀዶ ሕክምና ምን ይሆናል? ይገረዛል። ሸለፈት ይገረዛል። ሃሌሉያ! ሸለፈት ይገረዛል። የት? ጌልጌላ ላይ። ጌልጌላ ላይ ቀስ ብለህ ትወጣና ጌልጌላ ላይ ምን ያደርጋል? ሸለፈትን ሸረክ አደረግና በቃ ትፈወሳለህ። ቀዶ ሕክምና ማለት እኮ የሆነ ሸለፈት ሲገረዝ ቀዶ ሕክምና ነው። የጌታ ክብር አንተ ላይ ሲመጣ ያ ደግሞ መቀባት ነው። የገለዓድ ዘይት ማለት እርሱ መቀባት እኮ ነው። መድኃኒት እኮ ነው። ዘይት የክብሩ ብርሃን መድኃኒት ነው። የክብሩ ብርሃን መድኃኒት ነው። ከፊት የሚመራ ብርሃን፣ የእግዚአብሔር ብርሃን፣ የጌታችን የኢየሱስ ክርስቶስ ስም ስልጣን ለአንተ መድኃኒት ነው። ለአንቺ መድኃኒትሽ ነው። ለእኔ መድኃኒቴ ነው። ሕያው ቃሉ ከህብስቱና ከወይኑ ጋር ስንወስደው፣ ደሙና ስጋውን ስንወስደው ያ መድኃኒቱ ነው። ኢየሱስ ጌታ ነው። የሚበላ መድኃኒት፣ የሚጠጣ መድኃኒት፣ የሚቀባ መድኃኒት፣ የሚገርዝ መድኃኒት አለን። እርሱም ክርስቶስ የሆነ ኢየሱስ መድኃኒታችን ነው። ሃሌሉያ። ከሱስ የሚፈውስ፣ ከልምድ የሚያድን፣ ከኃጢአት የሚያርቅ፣ ኃጢአትን ነቅሎ የሚጥል ብርቱ መድኃኒት አለ። እርሱም ጌታ የሆነ ኢየሱስ ክርስቶስ ነው። ሃሌሉያ። ስለዚህ እኛ ልባችን ሲፈወስ፣ አእምሯችን ሲፈወስ፣ አስተሳሰባችን ሲፈወስ ኃጢአት ይሞታል። አለቀ፣ አለቀ። እዛ ነው የሚደመደመው። ስለዚህ ይሄ ኃጢአት ይሄ በሽታ ሙሉ በሙሉ እንድንፈወስ ምን እንሆን አለ የእግዚአብሔር ቃል? ዘወትር እንድንተጋ የእግዚአብሔር ቃል ሁልጊዜ ተግታችሁ ጸልዩ ይላል የእግዚአብሔር ቃል። የራሳችን ሕይወት እንኳ ስናይ ስንመረምር ከእግዚአብሔር ቃል ፈቀቅ ስንል ቀኑ ጭንቅ ይለናል አለ። ሳትጸልዩ ስትቀሩ፣ ስትወጡ፣ ስትገቡ የሆነ የሚጨንቃችሁ ነገር የለም። ያ that is gap ኡ ያኮ ነው። Gap ኡ ያ ጭንቅ ይልሃል። ሳታነብ ስትወጣ፣ ሳትጸልይ ስትወጣ ጭንቅ ይልሃል። የምትሆነው ይጠፋሃል። ምንድን ነው? መድኃኒት የታዘዘለት ሰው መድኃኒት ሳይውጥ ሲወጣ ትዝ ሲለው ይጨንቀዋል። ምንድን ነው የረሳሁት ዛሬ ይልና ይጨንቀውና ትዝ ሲለው መድኃኒቱን አልዋጥም። ተመልሶ መጥቶ ይውጣል። ጎበዝ ተከታትሎ የሚውጥ በሽተኛ ከሆነ ተመልሶ በፍጹም አያልፋትም። ወገኖቼ ረስተን እንኳ ብንወጣ ትዝ ሲለን ተመልሰን ሩጠን መዋጥ ነው፣ ሩጠን መቀባት ነው፣ ሩጠን። ሃሌሉያ፣ ሃሌሉያ። አንዳንድ ታካሚዎች በራሳቸው አመለካከት በራሳቸው መድኃኒት ሊወስዱ ይፈልጋሉ። Clinical ስንሰራ ብዙውን ጊዜ አንዳንድ ሰዎች ምን ይላሉ? አረ እንደው የሆድ ተውሳክ እያለበት እንደው መርፌ ብታዙልኝ ዶክተር፣ መርፌ ብታዙልኝ ሐኪሜዋ ይለዋል። ወስፋት አሞት መርፌ የሚፈልግ በሽተኛ አለ። ተሰምቷል። አልሰማሁም እንዳትሉ ሰምታችኋል። ወስፋት አሞት መርፌ የሚፈልግ ሰው አለ። እከክ አሞት አይ የለም የሚጠጣ ነው የምፈልገው የሚል አለ። ዛሬ ለኃጢአታችን መድኃኒት የሆነ ኢየሱስ ክርስቶስ እያለ ዛሬ መጽሐፍት የሚያገላብጡ ሰዎች አሉ። ይህን በእርግጠኝነት ነው የምናገረው። ዛሬ ጠበል ብለው የሚሄዱ አሉ። መድኃኒት ኢየሱስ ክርስቶስ አጠገባቸው ጠበል ብለውም አሉ። ጠንቋይም ጋር የሚሄዱ አሉ። መጽሐፍት የሚያገላብጡ አሉ። ስነ ልቦና የሚያማክሩ አሉ። ምናልባት ከሆነ እንደ ማስታገሻ ያገለግሉ ይሆን እንጂ አላቅም፣ አላቅም፣ አላቅም። አንድ ነገር ግን አውቃለሁ። ጠንቋይ ፍጹም እንደማይችል አውቃለሁ። ስለ መላእክቱ እኔ አላውቅም። ሌላው ሰው ከበሽታው ለመታከም መዘግየት የለበትም ያለበት ምክንያት ተከታትሎ መዋጡ ያዋጣል የተባለበት ምክንያት እንዳይሞት ነው። ሌላ ምንም እንትን የለውም፣ ፎርሙላ የለውም። እንዳይሞት ነው። ሰውነታችን ለምዶ እንዳይሞት ተከታትሎ መጨረስ ግድ ይላል። ሃሌሉያ። ጌታ ዘወትር ዘወትር ሊወሰድ፣ ዘወትር ሊመለክ፣ ዘወትር ሊሰገድለት፣ ዘወትር ሕያው ቃሉ ሊነበብ የሚገባ በዚህ ሙላት ልንያዝ ያስፈልጋል። መረዳታችን ምንም ይሁን ምን በዚህ ዙሪያ አትጨነቁ። ምንም መጨነቅ አያስፈልግም። አትጨነቁ። እግዚአብሔር ሙሉ ነው። አትጨነቁ። ዛሬ አውቄያለሁ ወይ? ዛሬ ብዙ አውቄያለሁ ወይ? ዛሬ ጌታ አስተምሮኛል። አትጨነቁ። አንብቡና ልቅ በዛ እናንብብና ይልቅ ባነበብነው ነገር በሰማነው ነገር ላይ እያሰላሰል ምንድን ነው አቤት እያን ስናሰላስል ያንን እየዋጥነው ነው ወደ ሰውነታ ወደ ደማችን የገባ ነው ማለት ነው። ሃሌሉያ ሃሌሉያ። እግዚአብሔር ትልቅ ነው። ስለዚህ ኃጢአትን የሚያስተሰርይ መድኃኒት የሙታን በኩር የሆነው ከሙታን የተነሳው ኢየሱስን በማመን ነውና እምነት፣ ጥምቀት፣ የጌታ እራት። አሁን እኛ ቀዶ ሕክምና ምናምን ግርዛት ምናምን ሸለፈትን ማስወገድ እንትን የዘሩትን ማጨድ ምናምን የመሳሰሉትን ሁሉ የሚተካ ነው። በእምነት እነዚህ ሁሉ በእምነት እንቀላቀል፣ በእምነት ጌታችን ኢየሱስ ክርስቶስን መድኃኒታችን እንወስዳለን። ሃሌሉያ ሃሌሉያ። በሽታውን የሚወስድ በሽተኛ ስለ መድኃኒቱ ጠንቅቆ አያውቅም። በጭራሽ አያውቅም፣ አያውቅም፣ አያውቅም። የሚያውቀው የሚገባው መቼ ነው? ሲያሽለው ነው። እኛም ጌታ ኢየሱስ ክርስቶስን አላወቅነውም ነበር። ያወቅነው ሲያሽለን ነው፣ ሲፈውሰን ነው፣ ሰው ሲያደርገን ነው፣ ሲያኖረን ነው፣ ጤና ሲሰጠን ነው፣ ሲባርከን ነው፣ ሲያረጋጋን ነው፣ ሰላም ሲሰጠን ነው ያወቅነው። ሃሌሉያ። አባታችን የሰጠን መድኃኒት ግን እግዚአብሔር የላከልን መድኃኒት ግን እርሱ ክርስቶስ የሆነ ኢየሱስ ነው። ሃሌሉያ። ስለዚህ ሀ በሽታው ይለያል፣ ይታወቃል። ከዛም በኋላ ለ መድኃኒት ይታዘዛል። የታዘዘ መድኃኒት ደግሞ እስከ መጨረሻ ይወሰዳል፣ አይቋረጥም። ሐመር ውሃ ያልታዘዘ መድኃኒት አይወሰድም። ያልታዘዘ መድኃኒት አይወሰድም። ከላይ ያው ይገባናል ብዬ ነው። ያልታዘዘ መድኃኒት አይወሰድም፣ ነውር ነው፣ አያድንም። ማስታገሻም ቢሆን አይመከርም። ዘላቂ ፈውስ አያመጣማ፣ አይመከርም። ማስታገሻውንም ቢሆን አይመከርም። አረ እየተሰቃየሁ ምን አይነት ጨካኝ ሐኪም ነው ይባላል እኮ አይደል? ታግዘኛለህ ዶክተር፣ ታግዘኛለህ አይደለ? የሆነ መድኃኒት ስታዝ ኧረ አንተስ ጨካኝ ነህ፣ እንደ አሁን ለጊዜው የሚያስታግሰኝ አትሰጠኝም ይላል። ማስታገሻ ማስታገሻ ነው። ማስታገሻ አያድንም። የታዘዘልህን መድኃኒት በአግባቡ መውሰድ ነው። በኋላ ግን ያመሰግንሃል። ሀሳቡ ሲጠቃለል የጌታ መድኃኒትነት የሚያስፈልገን የሰው ልጅ በደል ወይም ኃጢአት ስለበዛ ነው እንጂ ሰው ስለፈለገው አይደለም። በብዙ እግዚአብሔርን በማሳዘን ራሳችንንም ስላጠፋን፣ ስርዓቶች ሁሉ ስለተበላሹ፣ ስርዓቶች ሁሉም ደግሞ ሊያድኑም ሊፈውሱም ስላልቻሉ መድኃኒት ተዘጋጀ፣ ታዘዘም። ብዙዎች ሰዎች ለማዳን የማያደርገው የማይሞክረው የለም። ለኃጢአት ከሰው ስርየት ይጠይቃል። ሰው በቃ ለመዳን ወይም የተሻለ ለመሆን የማይሞክረው የማያደርገው ነገር የለም። ለኃጢአት እኮ ነው። ከሰው ስርየት ይጠይቃል። ከሰው ስርየት ይጠይቃል። ከመላእክት ስርየት ይጠይቃል። እየመሰለው ማለት ለጊዜው የታገሰለት ይመስለዋል። ነገር ግን ኃጢአቱ ከእርሱ ጋር ነው። አንዳንዶች ደግሞ ስነ ልቦና ባለሙያ መጽሐፍት fiction ጨምሮ ይመስለዋል እንጂ በሽታው አለ። እኛ ግን የተሰቀለውን ኢየሱስን እናያለን። እኛ ግን ለሰው ልጆች ሁሉ ለዓለም ሁሉ የተሰጠ የታዘዘ መድኃኒት፣ መድኃኔ ዓለም የተላከ እውነተኛ መድኃኒት ሁል ጊዜ ከኛ ጋር ያለ የተሰጠ አለልን። ሁል ጊዜ ሊመለክ፣ ሁል ጊዜ ሊሰገድለት፣ ሁል ጊዜ በፊቱ ልንሆን የሚገባው መሰረታዊ ፈውስና ዘላለማዊ ሕይወት የሚሰጠን እርሱ መድኃኒት የሆነ ክርስቶስ አለልን። ሮሜ ላይ እንዲህ የሚል ቃል አለ። ሮሜ ቅድም አንብቤዋለሁ፣ ደግሜ ላንብበው፣ እሱም ችግር የለም፣ ቢደገም ችግር የለም። እንዲሁም እስራኤል ሁሉ ይድናል፣ እንዲህም ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብ ኃጢአተኝነትን ያስወግዳል። ሐዋርያት ሥራ 5:31 ላይ እንደዚህ የሚልም ቃል አለ። ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እሰይ እሰይ እሰይ! ራስም እና ደግሞ መድኃኒት ብቻ አይደለም፣ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገ። የሚቀባውን ብቻ ሰጥቶ ደም ብቻ አፍስሶ አይደለም። አሁንም መድኃኒት ነው። አሁንም በአብ ቀኝ ሆኖ በክብር ስም፣ በከበረው ስም፣ በሚሰራ ስም፣ ከፍ ባለ ስም አሁንም በአብ ቀኝ አለ። ከፍ አደረገው። ምን እንዲሆን? የንስሐን ኃጢአት ስርየት ይሰጥ ዘንድ። ሃሌሉያ! መድኃኒት አለልን። ይህን መድኃኒት እንዴት ነው እየወሰድን ያለ ነው? የመድኃኒቱ አጠቃቀም እንዴት ነው? አንዳንዶቹ 3 ቀን ምናምን ይወስዱና መድኃኒቱን መደርደሪያ ላይ ያስቀምጠው ያስቡታል። አረ ያ መድኃኒት አልፎበታል ጣሉት ይሉና ይጥሉታል። እግዚአብሔር ከዚህ እያንዳንዳችን ይጠብቃል። መድኃኒት የሆነው እርሱ ኢየሱስ ክርስቶስ ይጠብቃል። ደስ የሚለው ከላይ እንዳየነው ደስ የሚለው ደግሞ መድኃኒት ከምንድን ነው የሚወጣው? ከተዋሱ ነው የሚወጣው። ከኃጢአተኛ ነው የወጣው መድኃኒት ከኛ በእኛ መካከል አደረ ይላል። አደረ፣ ክብሩን እንደ መቀማት አልቆጠረውም። ከኛ መካከል ሲያድር፣ ለሰው ጋር ከሰው መካከል ሲገኝ ክብሩን እንደ መቀማት አልቆጠረውም። ሲገረፍ የበደሉትን የሚሰሩትን አያውቁምና ይቅር በላቸው ሲል፣ ተፈጸመ ሲል፣ ሃሌሉያ! በመካከላችን ሰው ሆኖ ሲሰቃይ ስቃይን ሲቀበል መድኃኒት ሆኖ እየተዘጋጀ ማለት እኮ ነው። መድኃኒት እኮ ተወቅጦ ምን ተብሎ ምን ተብሎ ምናምን ተጣርቶ ምናምን ስንት process አልፎ፣ ይሄ ሰፊ ነው። በነገራችን ላይ ትምህርቱ ሰፊ ነው። እንደ summarize አድርጌ ዛሬ እንካፈል በሚል እኔ በሰፊው ነው ጌታ መንፈስ ቅዱስ ያስተማረኝና መድኃኒት ሲሰራ በጣም ብዙ process አልፎ ነው የተሰራውና ጌታ ኢየሱስ ክርስቶስ መድኃኒት ሆኖ ሲሰራ ዝም ብሎ በሰማይ መጣ፣ ከዛ በኋላ በቃ እኔ መድኃኒታችሁ እኔ ነኝ ብሎ አይደለም የተመለሰው። መጥቶ ነው እንግዲህ የሆነውን እናውቀዋለን። ያን መስበክ አያስፈልግም። ተሰቃይቷል፣ ስለኛ ተሰቃይቷል። ዘብተውበታል፣ ወግተውታል፣ ሰቅለውታል፣ ሰድበውታል። ያላሉት ነገር የለም። እብድ ነው ብለውታል። ብኤልዜቡል አለበት ብለውታል። ያልተበላለ የተሰራበት ነው። መድኃኒት ለመሆን የተሰራበት ሂደት ነው። Process ነው። It's process to be a drug, to be a medicine. ሃሌሉያ። Process ነው። ይህን process አልፎ ነው ጌታ ኢየሱስ ክርስቶስ ለእኛ መድኃኒት መቼ መድኃኒት መሆኑ የተረጋገጠው confirmed የሆነ መቼ ነው? ደሙን አፍስሶ ተፈጸመ ሲል በቃ መድኃኒቱ አለቀ፣ ተሰርቶ አልቋል። ከእንግዲህ ይሄ መድኃኒት ለዓለሙ ሁሉ የሚሆነው። በኋላም ሲነሳ እንደዛ ነው አለ። ከትንሣኤም ሲነሳ እኮ ነው። ሃሌሉያ ሃሌሉያ። ከአባት የሰማሁትን ነው አለ። ተሰርቼ ነው አለ። ተሰርቼ እንደማለት ነው። ተልኬ ነው ማለት ነው። ተሰጥቼ እንደማለት ነው። ተሰጥቶ ተሰርቶ ነው። ሃሌሉያ። ይህን ዋጋ ዝቅ አናደርግም። በዋጋ ተገዝተናል። ይህን ዋጋ ዝቅ አናደርግም። ይህን መድኃኒት ውድ መድኃኒት ነው። ውድ መድኃኒት ነው። ዝቅ ብሎ እንዲሁ በነፃ ስለተሰጠ ርካሽ እንዳይመስለን። ዝቅ ብሎ ስለመጣ ርካሽ ዋጋ መድኃኒት አድርገን ያሰብን ሰዎች በጣም ተሸውደናል ወይም ተታልለናል። ይሄ ውድ መድኃኒት ነው። ውድ መድኃኒት ነው። ውድ መድኃኒት ነው። ኃጢአትን የሚፈውስ፣ ለዘላለም የሚፈውስ፣ ወደ አዲሲቷ ኢየሩሳሌም የሚያደርስ፣ መንገድን የሚያሳይ፣ መንገድን የሚጠርግ፣ ኃጢአትን የሚያስወግድ የእግዚአብሔር በግ እርሱ መድኃኒታችን ነው። ውድ የሆነ መድኃኒት አለን። እርሱም ኢየሱስ ክርስቶስ ነው። ሃሌሉያ። ይህን እግዚአብሔር ለእስራኤል ንስሐ የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እንጸልይ። ሃሌሉያ ሃሌሉያ። ጌታችንና መድኃኒታችን ፈዋሻችንና ጤናችን ኢየሱስ ክርስቶስ ሆይ እናመሰግናለን፣ እናመሰግናለን። ለሰው ልጆች ስላገኘኸው ስቃይ፣ ለመድኃኒትነትህ በዚህ ምድር ስለተመላለስከው ምስጢር፣ ስለተቀጠቀጥክበት ምስጢር፣ ስለተሰቀልክበት ምስጢር፣ ስለሞትክበትና ስለተነሳበት ምስጢር ዘላለም አምላክ ልዑል እግዚአብሔር ሆይ ዛሬ ስለገለጽክልን በኢየሱስ ክርስቶስ እናመሰግንሃለን። መድኃኒት ልትሆን ተገለጥ። ዘላለም አምላክ ልዑል እግዚአብሔር አዎ መድኃኒት ነህ። ጌታ ኢየሱስ ክርስቶስ አዎ መድኃኒት ነህ። በመበላት ታድነናለህ፣ በመጠጣት ታድነናለህ፣ በመቀባት ታድነናለህ፣ በመገረዝ ታድነናለህ። አንተ ሁለንተናችን መድኃኒታችን ነህ። ከአንተ የሚያመልጥ አንዳች በሽታ የለም፣ አንዳች ኃጢአትም የለም። የዘላለም አምላክ ልዑል እግዚአብሔር ሆይ ይህን አንድያ ልጅህን እስከ መስጠት የወደድከን አንተ አባባ እናመሰግንሃለን። ጌታ ኢየሱስ ክርስቶስ ሆይ ተልእኮህን ፈጽመህ ተፈጸመ ብለህ ያቆምክ ሳትሆን አሁን በአብ ቀኝ በክብር ከፍ ከፍ ብለህ አሁንም መድኃኒት ሆነህ በክብር ያለህ አምላካችን እንድትሆን እንደሆንክ እንድናስተውል የረዳህን፣ በዚህ ሰዓት ደግሞ ይህን ማስተዋል እንድናገኝ ስለረዳህን እኔ አመሰግንሃለሁ። ወንድሞቼም ያመሰግናል፣ እህቶቼም ያመሰግናል። ክብርና ምስጋና ለአንተ ይሁን። ጌታ መንፈስ ቅዱስ ሆይ ያስረዳህን አንተ ነህ። ምስጢርን የምትገልጥ አንተ ነህ ጌታ መንፈስ ቅዱስ። ሃሌሉያ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከፍ በል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። የሚመጣ የሚወስደን ለዘላለም ንጉሥ በሚሆነው በጌታችን በኢየሱስ ክርስቶስ ስም ስትል ሰማሃን። አሜን። ተባረኩ። ጨርሻለሁ። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር ድንቅ ነው። ሃሌሉያ። ስለነበረን ጊዜ የሆነ አንድ ወንድም ወጣ ብሎ እንዲያመሰግን ደስ ይለኛል። አሜን አሜን። መክሊትዬ አሜን አሜን አሜን።